የለገጣፎ ለገዳዲ ከተማ አስተዳደር ከቅርብ ዓመታት ወዲህ የለውጥ አሰራር እየተገበረባቸው ካሉ የስራ ዘርፎች መካከል ከመሬት አስተዳደር ጋር የሚያያዙ ጉዳዮች ይገኙበታል። ይህ ዘርፍ ከዚህ ቀደም የተለያዩ ብልሹ አሰራሮች የሚታዩበትና በተገልጋዮች ዘንድም ከፍተኛ የመልካም አስተዳደር ቅሬታ የሚቀርብበት እንደሆነ ይነገራል። ከተማ አስተዳደሩ ይህንን ስር የሰደደ ችግር በጥልቀት በመገንዘብም በዘርፉ ተጨባጭ አሰራር ለውጥ ገቢራዊ ማድረግ ችሏል። ይህም በዋናነት ከመሬት ጋር የተገናኙ ጉዳዮች በዘመናዊ የዲጂታል አሰራሮች በመተካት ለተገልጋይ የበለጠ የተቀላጠፈ አገልግሎት ለመስጠት የሚያስችሉ ስራዎችን ያመቻቸው። ይህም የአሰራር ማሻሻያ ያልተገቡ የስራ መጓተቶችን በማስቀረትና የአሰራር ግልጸኝነትን በማስፈን ረገድ አዎንታዊ ለውጥ እንዳመጣ ተገልጋዮች ይመሰክራሉ።
የት ጋ ነው ያለሁት ጉዳዩ? እከሌ ጋ ነው። ቀጥታ እኔን ይዘው ምን ያህል ጊዜ ከመጡ ሲቆዩ ይህን ያህል ሰዓት ሆኖኛል። ይህን አንድ ትኬት አለች፣ ትኬቷን ይዘሃል? አዎ። እሷን ይዘው ሄደው ከዛ ከሰራተኛው ጋራ ጨርሰው ወዲያውኑ ወደ ቤቴ እንመለስ እያደረጉ ነው ያሉት።
በጣም ልዩነት አለው። ስንት ዓመት እዛ በነበረበት ቢሮ ራሱ ስንት ዓመት ለፍቼ እኔ ዘንድሮ ነው ያዝኩት። ዘንድሮ በ7 ቀኔ ነው እኔ ካርታ ያገኘሁት። ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ እኔ አቀባበላቸው ራሱ customer ን ሲቀበሉ በስነ ስርዓት ነው የሚቀበሉ። ከበፊት በጣም ለውጥ አለው።
የለገጣፎ ለገዳዲ ከተማ አስተዳደር በዘርፉ ላመጣው ለውጥ እንደ ሁነኛ አጋዥ መፍትሄ ሆኖ የተገኘው አጠቃላይ አሰራሩን በዘመናዊ ቴክኖሎጂ መደገፍ መቻሉ መሆኑ ተገልጿል። አቶ ደስታ ዋሪቱ የከተማ አስተዳደሩ የመሬት አስተዳደር ኃላፊ ናቸው። የአሰራር ማሻሻያው ጥናትን መሰረት ያደረገ በመሆኑ ለውጥ ሊታይበት እንደቻለ ይገልጻሉ።
በተለይም ተያያዥ ሴክተሮች አሉ። በተለይም ከኮንስትራክሽን ባለስልጣን እንዲሁም ከገቢዎች ባለስልጣን ጋር ተያይዞ ፋይሎች ወደዛ የመንቀሳቀስ ሁኔታዎች ይኖራሉ። ያንንም ለማስቀረት፣ ያን ንክኪ ለማስቀረት blockchain system የሚባል system ተዘርግቶ ሁለቱም ሶስቱም ሴክተር መስሪያ ቤቶች በኦንላይን እንዲገናኙ ተደርጎ እነዚህ ስራዎች ማቃለል ተችሏል። ያ ደግሞ ብዙ የነበረውን እንግልት በከፍተኛ ደረጃ መቀነስ ችሏል። ሰውም ቅሬታ ካለውም ያን ቅሬታ እውነታውን አንድ ቦታ አምጥቶ ለማየት አጠቃላይ ወደ 27 የሚሆኑ CCTV ካሜራዎች ተገጥመው አገልግሎት አሰጣጣችን ዛሬ እንደ ትላንቱ ቅሬታ የሚበዛበት ሳይሆን በከፍተኛ ደረጃ በሚባል ደረጃ መሻል አምጥቷል።
ከተማ አስተዳደሩ እንደ ሀገር የመልካም አስተዳደር ችግሮችን በመፍታት የአገልግሎት ጥራትና ተደራሽነትን እውን የማድረግ ግብን መሰረት አድርጎ በመሰራቱ ከዚህ ቀደም ውስብስብ የነበሩ ችግሮች ማቃለል መቻሉን ነው የለገዳዲ ለገጣፎ ከተማ አስተዳደር ከንቲባ በሪሶ ተመስገን የሚናገሩት።
የመሬት አስተዳደር ሪፎርሙ መሬት መንካት አለበት ብለን ከስንት በብዙ ሚሊየን ቴክኖሎጂን አስገብተናል ማለት ነው። ሌላው ከ analog ወደ ዲጂታል አሰራር ምዝገባ አለ፣ confirmation አለ፣ መብት ይፈጠራል። በመሬት ላይ መብት ሲፈጠር ዝም ብሎ በተራ ነገር ሳይሆን ከመጀመሪያ እስከ መጨረሻ እንዴት መረጋገጥ እንዳለበት በባለሙያና በ analog በ manual ብቻ ሳይሆን በ digital registered መሆን አለበት ብለን አሁን totally scanner ም ተገዝቶ ሰውም ሰልጥኖበት እያንዳንዱ ማሂደር profile ኡ በዘመናዊ መንገድ ወደ ዲጂታል እየተቀየረ ነው። ወደ 96% አካባቢ እየደረስን ነው። እኛም እንደ አስተዳደር አካል ሁልጊዜ የመጀመሪያ ስራችንን አድርገን እየተከታተልን ነው።
ከዚህ በተጓዳኝ በአካባቢው በስፋት የሚስተዋለውን ህገወጥ የመሬት ወረራ በመከላከል ረገድም ከተማ አስተዳደሩ በተለይ በተገባደደው ዓመት የተሻለ ስራ መስራቱን ከንቲባው ተናግረዋል።
ህገወጥ የመሬት ወረራ ሁለት ነገር ያበላሻል። አንደኛው የከተማውን ፕላን ያበላሻል። ሌላው ደግሞ የመንግስት ገቢ እንዳይገባ ያደርጋል። Anarchism ይስፋፋል ማለት ነው። ስለዚህ በህገወጥ ግንባታ ላይ በዘንድሮ ዓመት ከፍተኛ እርምጃ ነው የወሰድነው። በእውነቱ ከሆነ ለምሳሌ በህገወጥ መንገድ የተሰሩት ከ1500 በላይ የሚሆኑትን አጥርና ቤት ፈርሶ ወደ 31.8 ሄክታር የሚሆን በህገወጥ መንገድ የተያዘው መሬት ወደ መሬት ባንክ እንዲገባ ተደርጓል ማለት ነው። ይሄ በአንድ በኩል የህግ የበላይነት ማስተማር ነው። ሁለተኛ ደግሞ የፍትሐዊ የሀብት ክፍፍልን ለማረጋገጥ አንዱ ጉልበት ያለው የሚሸጥ ሌላው የሚሻማ ሳይሆን ህጉም በተከተለ ሁኔታ መሬት መተዳደር ስላለበት በዚህ ላይ እርምጃ ወስደን ነው ያለ ነው።
የለገጣፎ ለገዳዲ ከተማ አስተዳደር ቀደም ሲል በቤት ልማት ዘርፍ ከፍተኛ የኢንቨስትመንት እንቅስቃሴ ውስጥ የነበረ ሲሆን አሁን ላይ ደግሞ ጭስ አልባ ለሆኑ አምራች ዘርፎች ኢንቨስትመንት ትኩረት ሰጥቶ እየሰራ ነው።